ሰላም ቅዱሳን የእግዚአብሔር ቤተሰቦች እንደምናላችሁ፣ ሰላማችሁ እጅግ ይብዛ። የእግዚአብሔር ጸጋና ምሕረት ይብዛላችሁ። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር በማቴዎስ ወንጌል ምዕራፍ 26 ቁጥር 40 ላይ ኢየሱስ ክርስቶስ የሚሰቀልበት፣ አይሁዶች ኢየሱስ ክርስቶስን ሊይዙበት የቀረበ ሰዓት፣ የቀረበ ጊዜ ነበርና ኢየሱስ ክርስቶስ አጥብቆ ይጸልይ ነበር። ጸልዮ በተመለሰ ጊዜ ደቀ መዛሙርቶቹ እንደሱ እንዲጸልዩ ጠብቋቸው ነበረ። ነገር ግን በትጋት ላይ አይደለም ያገኛቸው። እየጸለዩ አልነበረም ያገኛቸው፣ ተኝተው ነበር ያገኛቸው። ስለዚህ ኢየሱስ ክርስቶስ አንድ መልእክት አስተላለፈላቸው። ያ መልእክት ምንድን ነው? ከኔ ጋር እንኳን አንዷን ሰዓት ትጸልዩ ዘንድ ትተጉ ዘንድ አቃታችሁን አላቸው። ነገር ግን ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ያስቀመጠላቸው ቃል ምንድን ነው? ወደ ፈተና እንዳትገቡ ትጉና ጸልዩ። ፈተናን ማምለጥ የምንችለው በጸሎት እንደሆነ ይነግረናል። ፈተናን ማምለጥ የምንችለው በገንዘባችን፣ በእውቀታችን፣ በልምዳችን፣ በብልጠታችን እንዳልሆነ ይነግረናል። የፈተና ትንሽ የለው፣ ጥቂት የሚባል ፈተና የለው። ደክሞ ያገኘውን፣ ሳይተጋ ያገኘውን፣ አንቀላፍቶ ያገኘውን ሰው ከመጣል ወደኋላ የሚል አይደለም። ስለዚህ ፈተናን ማለፍ የምንችለው በጸሎት እንደሆነ ይነግረናል። አስቸጋሪውን ዘመን ማለፍ የምንችለው በጸሎት እንደሆነ ይነግረናል። ከባዱን season ማለፍ የምንችለው በጸሎት እንደሆነ አስረግጦ መጽሐፍ ቅዱስ ቃል ይነግረናል ማለት ነው። እንዲሁም ደግሞ በማርቆስ ወንጌል ምዕራፍ 13 ላይ ኢየሱስ ክርስቶስ ስለ መጨረሻው ዘመን ይነግራቸው ነበረ። በዛ በመጨረሻው ዘመን ላይ ኢየሱስ ክርስቶስ ስለሚከሰተው ነገር እያንዳንዱ ከነገራቸው በኋላ የሚከሰቱት ነገሮች በሙሉ ሳይከሰቱ የሰው ልጅ ደግሞ እንደማይመጣ ይነግራቸዋል። ይሄ ሁሉ እስከሚከሰት ድረስ የእግዚአብሔር ቃል እንደማያልፍ፣ ይሄ ትውልድም እንደማያልፍ አስረግጦ ይነግራል። እንደገናም ደግሞ ምልክቶችን አስረግጦ ይነግራቸው ነበረ። ስለዚህ ከዚህ ነገር ውስጥ ለማምለጥ በነዛ አይነት ዝብርቅርቅ ባለው ዓለም ላይ፣ በመጨረሻው ዘመን ላይ፣ ግራ በሚያጋባ፣ የብዙ ሰዎች ፍቅር በምትቀዘቅዝበት ሰዓትና ጊዜ ላይ፣ ወንድም ወንድሙን አሳልፎ በሚሰጥበት ሰዓት ጊዜ ላይ ጸንቶ ለመቆም፣ ከእግዚአብሔር ቃል ጋር ጸንቶ ለመቆም፣ እስከ መጨረሻው ድረስ ለመጽናት መጸለይና መትጋት እንዳለባቸው ይነግራቸው ነበረ። ለደቀ መዛሙርቶቹ የነገራቸው ቃል እሱ ቃል ዛሬ ለእኔና ለእናንተ የሚመለከተን ቃል ነው ማለት ነው። አሁን ያለንበት ዘመን ዝብርቅርቅ ያለበት ዘመን፣ ውጥንቅጡ የወጣበት ዓለም ውስጥ ነን ያለነው ማለት ነው። በዚህ ውስጥ መሻገር የምንችለው ከእግዚአብሔር ሐሳብና ዓላማ ሳንወጣ ክርስትናን አስቀጥለን ይዘን መጓዝ የምንችለው በጸሎት ስንተጋ ነው። በጾም ጸሎት ስንተጋ ነው። የጥሞና ጊዜ ስንወስድ ነው። ስለዚህ የሕያው የእግዚአብሔር ቤተ መቅደስ የአማኞች ቤተ ክርስቲያን አንድ የምስራች ይዛላችሁ መጥታለች። በደብረ ዘይት ቢሾፍቱ ከተማ ላይ guest house አዘጋጅታለች። በዚህ guest house ውስጥ ለአንድ ሰው ለአንድ ቀን 300 ብር ነው። በዚህ guest house ውስጥ ሰው መጥቶ የጥሞና ጊዜ መውሰድ ይችላል። ጾም ጸሎት መያዝ ይችላል። ከእግዚአብሔር ጋር ጊዜ መውሰድና ጊዜ ማሳለፍ ይችላል። የሚከፈለው ገንዘብ ለአንድ ቀን ለአንድ ሰው 300 ብር ከባድ አይደለም። ይህም ገንዘብ ደግሞ ለጽዳት ሰራተኞች የሚውል ገንዘብ ነው። አንሶላ ይታጠባል፣ የትራስ ጨርቅ ይታጠባል፣ ምንጣፎች ይታጠባሉ። ለውሃና ለመብራት የሚከፈል ነው። ይሄ 300 ብር ደግሞ ማንኛችንም ሰዎች በሻይ ቡና የምናወጣው ሳንቲም ነው። እንዲሁም ደግሞ በአንድ ድንጋይ ሁለት ወፍ እንደሚባለው የሕያው የእግዚአብሔር ቤተ መቅደስ የአማኞች ቤተ ክርስቲያን በዚሁ በ guest house ግቢ ውስጥ ቤተ ክርስቲያን አለ። በቤተ ክርስቲያን ውስጥ ደግሞ ቅዳሜና ከ3 ሰዓት ተኩል ጀምሮ እስከ 9 ሰዓት ድረስ የሚቆይ በዛ ወንጌል ይሰበካል። ለሕመምተኞች ይጸለያል። በአጋንንት እስራት ላሉ ከአጋንንት እስራት እንዲፈቱ ይጸለያል። በተለያየ እንቆቅልሽ ውስጥ ላሉ ሰዎች ይጸለያል። ስለዚህ በዚህ guest house ውስጥ የጾምና የጸሎት ጊዜ የያዛችሁ ሰዎች በዛ በፕሮግራም ሰዓት ላይ ያንን ፕሮግራም መካፈል፣ ያንን የእግዚአብሔርን ጸጋ መካፈል፣ ያንን መለኮታዊ ቃል መካፈል የምትችሉበት እድል አለ ማለት ነው። ስለዚህ ይሄ መልካም የሆነ ድግስ፣ ሰማያዊ የሆነ ስጦታ አያምልጣችሁ። ሁላችሁም ኑ አብረን የእግዚአብሔርን ሐሳብ ለመካፈል፣ ሁላችሁም ኑ አብረን የጥሞና ጊዜ ለመያዝ፣ ሁላችሁም ኑ አብረን ጾም ጸሎት ለመያዝ፣ ሁላችሁም ኑ አብረን እግዚአብሔርን ለመፈለግ። አድራሻችን በደብረ ዘይት ቢሾፍቱ ከተማ ጊዮርጊስ ባሰራው ስቴዲዮም ወደ ውስጥ በሚያስገባ ሰፊ ኮብልስቶን 100 ሜትር እንደገባችሁ በስተቀኝ በኩል ስትታጠፉ የሕያው የእግዚአብሔር ቤተ መቅደስ የአማኞች ቤተ ክርስቲያን መንፈሳዊ guest house የሚል ታፔላ ታገኛላችሁ። እግዚአብሔር ይባርካችሁ። ይሄ ጊዜ አያምልጣችሁ። ጊዜ የተገደበ ነው። ጊዜ የተወሰነ ነው። ጊዜ በአግባቡ ካልተጠቀምንበት ያልፋል። በእሳት ውስጥ እንደገባ እንጨት ይሆናል። እሳት ውስጥ የገባ እንጨት ከአመድ በስተቀር ሌላ ትርፍ ሊያመጣ የሚችለው ነገር የለም። እሳት ውስጥ ከመግባቱ በፊት ግን እንጨትን ለብዙ ነገሮች መጠቀም እንችላለን። ጊዜውን በአግባቡ ካልተጠቀምንበት ጊዜ ካለፈ በኋላ መልሰን የምናስመልስበት መንገድ የለንም። ስለዚህ በዚች ድብልቅልቅ ባለችዋ ዓለም ውስጥ ነው ያለነው። ሁላችን ጤንነታችንን፣ ሰላማችንን፣ ደስታችንን በገንዘብ ማስመለስ የማንችልበት ዓለም ውስጥ ነው ያለነው። በእውቀት ማስመለስ የማንችልበት ዓለም ውስጥ ነው ያለነው። በሰዎች ስለተከበብን ደስታችንና ሰላማችንን የምናስመልስበት ምክንያትና መንገድ አይኖረውም። ደስታችን፣ ሰላማችን፣ ጤናችንን ማስጠበቅና ማስመለስ የምንችለው ወደ እግዚአብሔር በጾምና በጸሎት በመቅረብ ነው፣ በመትጋት ነው፣ የጥሞና ጊዜ በመውሰድ ነው። እንዲሁም እስከ መጨረሻው ድረስ ለመጽናት ደግሞ ግዴታ በጾምና በጸሎት ማሳለፍ፣ በእግዚአብሔር ፊት ጊዜ መውሰድ ይጠበቅብናል ማለት ነው። ሁላችሁንም እግዚአብሔር ይባረካችሁ። ዘመናችሁ የተባረከ ይሁን። ሰላም ሁኑ።